እና እኚህ ሰውዬ አንዳንድ ጊዜ ተአምር የምንላቸው ነገሮች ሊፈጠሩ ይችላሉ። ወዲያውኑ ሕክምና ደርሶልሽ ምናምን ሰዎች ሊድኑ ይችላሉ። የእግዚአብሔር ጉዳይ ነው። ይሄ ግን የማይመስል ነገር ደም እየፈሰሰ በጥይት ተመተህ የትና የት ሄደሽ ሰው አግኝቷቸው ተርፈው ቃላቸውን ለአምነስቲ ሲሰጡ ምን አይነት የማይመስል ድራማ ነው። አንድ ጊዜ ትግራይ ቲቪ የ5 ዓመት ህፃን ልጅ ከሁመራ የ3 ወር ህፃን ይዛ 5 ቀን ተጉዛ መቀሌ ገባች እህል ሳትቀምስ።
መቀሌ ድረስ።
እንደዚህ አይነት እኮ ታሪክ እኮ ነው የሚያወሩ ያሉት። ይሄን ጽፈው የሚሰጧቸው ውጭ ያሉት ናቸው። ውጭ ያሉት ሰዎች ደግሞ አምነስቲ ውስጥ የሚሰሩት ሰዎች ገንዘብ ከመቀበል ወደኋላ አይሉም። ሰዎች ናቸዋ። ዶላር ነው የሚቀርብላቸው። ከዚች ሀገር የተዘረፈ ገንዘብ ነው። እንዲናገር ሰውየው አትጠብቅ። ለምን መሰለ? አንደኛ ጭልጥ ያለ ፖለቲከኛ ነው። ሁለተኛ የህወሓት ሰው መሆኑን አትርሳ። ሶስተኛ የሚፈልጉት ነው። 77 ብዙ ጊዜ አበበች በደንብ ትተነትነዋለች። 77 ያ ሁሉ የትግራይ ህዝብ ሲያልቅ ስንዴውን እርዳታውን ነው ይሸጡት አይደለም እንዴ? ለመሳሪያ መግዣ ነው ያዋሉት። እና ግዴላቸውም እነሱ እንደ ይሄ ህፃን ልጅ ጅቡ መጣብህ ብለን እንደምታስፈራራው የትግራይን ህዝብ ከፊት አድርገው ነው በሱ ተከልለው እድሜያቸውን ያረዘሙት እንጂ የትኛው ጦርነት ላይ ሲካፈሉ አይታቸዋል? የትኛው ግንባር ላይ ልጆቻቸው ወይ ራሳቸውን ያሳትፋሉ? ፈሪዎች ናቸው።
አዎ፣ ከሞቱት 300 400 ሺህ እንበላቸው ወጣቶች የእነዚህ አመራሮች ስም የለም ወይ ደግሞ እነሱ በህይወት ነው ያሉት።
የለም የለም፣ የወንድማቸው ልጅ የለም፣ የልጅ ልጅ ማንም የለም። እና ይፈልጉታል። አሁን መንግስት የመጀመሪያውን ዙር አስገብቷል። ሰሞኑን ሰመራ ላይ ፍቃድ አጥተው ቆመዋል መኪኖች። ለምን የነሱን ይሁንታ እንትን ብለው ማለት ነው ሊገቡ አልቻሉም። መንግስት እያደረገ ያለውን ጥረት ከአንድ ባለስልጣንም በግል አግኝቼ ብዙ ነገር እየጣሩ እንደሆነ በነገሩኝ ሰሞን ነው እርዳታው መግባት የጀመረው። አሁን እነሱ እንዲገባ አይፈልጉም። ፖለቲካው አሁን ጦርነት ተደምስሰዋል፣ ከዛ ለቀዋል። ስለዚህ ምንድን ነው የሚያደርጉት? የመከላከያ ሰራዊትም እንዲገባ አይፈልጉ ነበር። ለምን genocide ተፈጸመ ብለው ሬሳ ሰብስበው ብዙ ነገር ለማሳየት ያቀዱት ነገር ሲከሽፍ አሁን ሰዎች እየሞቱ በደንብ ቀርጸው ደግሞ ይኸውና በረሃብና በእንትን አለቁ ለማለት ነው የሚፈልጉት።
Plan B ማለት ነው።
አዎ። ስለዚህ ቴድሮስ አድሃኖም እንዲናገር አትጠብቅ። ሊያመሰግን ገባ ብሎማ እንትን ካደረገ የነዛን ዓላማ አክሽፎ መንግስት ሊደግፍ ነው። ስለ ህዝብ አይደለም እየኖረ ያለው። እዛ ጤና ጥበቃ ላይ ምሎ የተቀመጠ ሰው ነው አይደለም። ግን የሰራ ያለው ስራ በነገራችን ላይ በሚቀጥለው ፕሮግራማችን በቪዲዮ ጭምር አስደግፈን ቴድሮስ አድሃኖም እንዴት ወደ ስልጣን እንደመጣ እናጋልጠዋለን።
ወደ ዓለም ጤና ድርጅት ናቸው።
ወደ ዓለም ጤና ድርጅት እናጋልጠዋለን። ለምን እንደሆነ ነጮቹ እንደመረጡት እና ይህንን የሃይማኖት መሪ አሁን ባለፈው እሳቸው እንደተናገሩት መንግስት ማመስገን የለባቸውም እንዴ? እርዳታ እየገባ አይደለም፣ ሰዎች እያለቁ ነው፣ በትግራይ ላይ ዘር ማጥፋት ምናምን ሲሉ ነበረ። ታዲያ ይኸው እየገባ እኮ ነው። ይህንን እንኳን ማመስገን አለብህ። በዚሁ ቀጥሉ ማለት አለብህ እንደ ሃይማኖት መሪ እነሱንም መገሰጽ አለብህ። ግን ሁሉም ተመሳሳይ ናቸው ለኔ። ስለዚህ አሁን ኮሪደሩን ዘግተው ደግሞ እንዲያልቅ ነው የሚፈልጉት። ከዚህ በፊት ታይቷላ። ስለዚህ እነዚህ የህዝብ ደም መጠው ዛሬ የምደግመው ነገር ሱራፌል በደንብ ገልጿቸዋል። ስለዚህ እነሱ አይፈልጉትም፣ እንዲገባም አይፈልጉም። በቃ ይሄው ነው። ስለዚህ ከነዛ ምስጋና ትጠብቅ።
እንደተባለው የቴዎድሮስ አድሃኖም በሌላ ጊዜ እንመለስበታለን። በነገራችን ላይ ከአሁን በፊትም በተለይ አጋጣሚ ለማንሳት ሞክረን ነበረ። ግን ሙሉ መረጃ በተለይ ወደ ዓለም ጤና ድርጅት የተሰየመበትና የተመረጠበት ዋናው ምክንያት ምንድን ነው የሚለው ተመልካቾቻችን በቀጣይ በሚኖረን የስለ ሀገር ዝግጅት ይዘን እንደምንመጣ በዚህ አጋጣሚ ቃል ለመግባት እንወዳለን። አበበች፣ ምናልባት እዚህ ላይ የምትጨምሪው ነገር ካለ ልስማና ወደ ቀጣይ ጉዳያችን እንለፍ።
እኔ የሚገባው እርዳታ የእውነት ወደ ህዝቡ ነው ወይ እየደረሰ ያለው የሚል ጥያቄ ስላለኝ ለምን እንደማይናገሩ ሳስብ እንደማይደርስ ስለሚያውቁት ነው። ምክንያቱም ለሌላ ዓላማ እየተከማቸ ያለ ስለሚመስለኝ ነው። ለዛ ነው ከገባ ህዝቡ ያው ከውጭ ሆኖ እንኳን መግባቱ እየነገሩን አይደለም ወይ ብለው በማስረጃነት አቅርበው የታለ ታዲያ እህሉ የሚል ጥያቄ ይነሳል።
ያ
ስለዚህ ይህን ለመከላከል ይመስለኛል ያለመናገራቸው ምክንያት።
መልካም። በመጨረሻ እንግዲህ ሰዓታችን እንዳለቀ ምልክት የሰጡኝ ነው ዳይሬክተሮቼ። ወደ ስቱዲዮ ከመግባታችን በፊት እንግዲህ አርያም የተወሰነ ሀሳብ አለ፣ በተለይ ህብረተሰባችን የተመለከተ የሚል ስትል ነበረና ምንድን ነው የሚለው ነገር እስቲ በመጨረሻ እናንሳ።
በጣም ጥሩ። በዚህ ከተማ ውስጥ የሚያስጨንቅ ነገር ያለሁት የ5 ዓመት ህፃናት፣ 6 ዓመት ከተለያዩ ክልሎች የመጡ ሴቶች ሚዛን ይሰራሉ። ትምህርት ቤት መሄድ የሚገባቸው ማለት ነው። የ15 የ16 ዓመት ህፃናት በሺ የሚቆጠሩ መንገድ ላይ ወልደው ያለው። አሁን ወደዚህ ስቱዲዮ ስመጣ እዚህ ስቴዲየም ለገሃር አካባቢ በጣም ብዙ ወጣቶች ይሄ መስቀል አደባባይ በተለይ አንድ 10 ይሆናሉ እና በጣም ወጣቶች ናቸው፣ በጣም ታዳጊዎች ናቸው። እንትን ይስባሉ፣ ምንድን ነው ማስቲሽ ምናምን። በጣም ከተማ ጎዳና ተዳዳሪ እየበዛ ነው። በቀደም ዕለት አንድ ባለስልጣን ጥናት ይሄ በጥናት የሚባክነው ገንዘብ ብዙ ነገር የሚሰራበት ነው። ምን ጥናት ያስፈልገዋል? እነዚህ መንግስት የሚመለከተው አካል አንድ እርምጃ ሊወስድ ይገባል። እርምጃ ማለት ለምሳሌ ስነ ተዋልዶ ኢትዮጵያ ውስጥ ነበር እና ለሊ መኳንንት የሚያቀርቧቸው ፕሮግራሞች፣ የቤተሰብ ምጣኔ እንዲህ መዋለዱ እየበዛ ነው። ጎዳና ላይ የሚወልዱት ሰዎች በጣም ብዙ። 94፣ 93፣ 94 በኢትዮጵያ ጋዜጣ ላይ መጻፍ ሲጀምር እነዛ ኮሎኔሎች ይህን ካሴት ሲሰጡኝ ካዳመጥኩ በኋላ ብዙ ነገር ነው የተማርኩበት። ሱራፌልን ብዙ ጊዜ ያነሳው ነበር፣ በኢትዮጵያ ጋዜጣ ላይ እጽፍ ነበር እና ብዙ በተለይ እነዚህ ታሪኮች፣ እነዚህ ስለ ታሪክ የዘፈነው፣ ስለ ኢትዮጵያ ባንዲራ፣ ስለ ሁሉም ነገር የጻፈው ብዙ ሞራልና ብዙ እንትን ሰጥቶኛል፣ ኃይል ሰጥቶኛል ለኔ። እና ከሱራፌል የበለጠ ህወሓትን ማን ያውቀዋል? ማንም የሚያውቀው እኮ የለም። ዛሬ ያሉት ዝም ብለው ይሄ ተዋቸው እንደ እንትን እንደ ጋሪ ፈረስ የሚከተሉ የገደል ማሚቶችን አይደለም። ከሱራፌል የበለጠ እኔ ነኝ የሚል ህወሓትን የሚያውቅ እስቲ ይምጣ። ሊደነቅ የሚገባው ጀግና ነው። አካሄዳቸውን ደም መጠው የማይጠግቡ መሆናቸውን ገና ከጠዋቱ አሳየን። ስለዚህ ለእኔም የሞራል ግንባታ ሆኖኛል ለማለት እፈልጋለሁ። ይህ ያው ለፓትርያርኩ ጽሕፈት ቤት አስገብተን ደብዳቤ ያው የእኛም ባልደረቦች እየተመላለሱ እኔም እየተመላለሱ ጠይቄ ነበር እና መልስ እናሳውቃቸዋለን። መቼ ነው ስንል አይታወቅም አሉ። አይታወቅም፣ የዛሬ ዓመትም ሊሆን ይችላል። አይታወቅም ማለት ላልመልስልህም ይችላለሁ ነው። ግን እኛ ያው ያለውን ሀሳብ እንግዲህ ድምፅ የታፈነ ስላሉ ይሄው አኮ መድረኩ ብለን ቃለ ምልልስ ለማድረግ ነው እና ከሃይማኖቱ ከምናምን ጋር በተያያዘ አይደለም። ግን የተናገሩት ነገር አለ። ያ ነገርን በሀሳብ ለመሞገት እና ጥያቄ ለማቅረብ ነበር። እንግዲህ በጽሕፈት ቤቱ በኩል በተደጋጋሚ ሄደናል። በአካል ኑ ነው የሚሉት እና ሄድን። እንግዲህ ያው የሰጡን ምላሽ እናሳውቃቸዋለን ነው። የዛሬ ዓመትም ሊሆን ይችላል፣ የዛሬ 10 ዓመትም አይታወቅም። የዛሬ ዓመትም መቼ እንደሆነ ብቻ አይታወቅም እና እንደዛ አይነት መልስ ነው የሰጡን። ያሳዝናል። ምንም ማድረግ አትችልም። እንግዲህ አስገድደህ ቃለ ምልልስ አድርጉ ማለት አይቻልም። ግን ለተመልካቾቻችን ማወቅ ያለባቸው የሄድንበት ርቀት እዚህ ድረስ ነውና የተገኘውም ውጤት ይህንን ነው።
መልካም። በነገራችን ላይ ያው ሚዛኑን የጠበቀ ስራ ለተመልካቾቻችን ማቅረብ ስላለብን ነው እንግዲህ ይህን ያክል ርቀት ይሄድ ነው እንጂ አጠቃላይ የስለ ሀገር ዝግጅት ከሃይማኖት ነክ ጉዳዮች ጣልቃ ለመግባትም ፍላጎት እንደሌለው ይታወቃል። ቀደም ሲልም ለተመልካቾቻችን ስናብራራ እንደነበረው secular ነው፣ መንግስትና ሃይማኖት አንድ እንዳልሆኑ ሁሉ ይህ ፕሮግራምም እንግዲህ ስለ ሀገር የሚዳስበት ፕሮግራም እንደመሆኑ ሀገራዊ ጉዳዮችን ብቻ የምንዳስበት እንደሆነና ሌላ ዓላማ የሌለው መሆኑ በዚህ አጋጣሚ ተመልካቾቻችን እንዲረዱን መልእክታችንን ለማስተላለፍ እንሞክራለን። እስቲ ወደ ቀጣይ ጉዳያችን እንለፍና ከቀናት በፊት እንግዲህ በተለይ የውጭ ሚዲያ እንደምታውቁት ነው እንግዲህ ቀደም ሲልም ብዙ ነገሮችን ስናነሳ ስለነበረ ማለት ነው፣ ቢቢሲ አማርኛ በተለይ በትግራይ ክልል እየተደረገ ያለው genocide ወይ ደግሞ የዘር ማጥፋት በሚል ያወጣው ዘገባዎች እንዳሉ ይታወሳልና ከዛ ባለፈ ደግሞ ካሁን ቀደም የምታስታውሱት ነው፣ ምናልባት ከ2 ወር በፊት እንደዚህ ወይ 3 ወር በፊት በምዕራብ ትግራይ የትግራይ ወጣቶች ምን ያህል እንዳለቁ መረጃዎች የወጡበት ሁኔታዎች አሉና እነዚህ እርስ በርስ የሚጣረሱ መሆናቸውን ነው እየተነገረ ያለው። እዚህ ላይ ያለው ሀሳብ ምንድን ነው የሚለው ነገር እስኪ።
አዎ፣ የአምነስቲ ኢንተርናሽናል ጠቅሶ መስለኝ፣ ግን ምን መሰለህ፣ አሁን ያችን የትግራይ ወጣቶች ሊግ ብለው ያወጧት መግለጫ መጀመሪያ በትግራይ የትግራይ 300 ሺህ ወጣት የት እንደደረሰ እና ይህንን genocide የፈጸመው ብለው የጠቅላይ ሚኒስትሩን ስም እዛ ጋር ያነሳ ይጠቅሳል። በማግስቱ edit አረጓትና አዎ፣ በማግስቱ፣ ብዙ አልቆየም።
ኧረ ወዲያው ነው።
አዎ፣ ከምዕራብ ትግራይ ብቻ አሉና በአማራ ፋኖ፣ በኤርትራና በኢትዮጵያ መከላከያ ሰራዊት ደግሞ አሉ፣ የዶክተር አብይን ስም አንስተው ማለት ነው። በመጀመሪያ ደረጃ ይህንን ነገር ተው ስንል እኛ ጦርነት ለእኛ ባህላዊ ጨዋታ ነው፣ ቀልድ ነው እያሉ ከውጭ ያሉት እየገፋፉ ያን ሁሉ ወጣት እንዲረግፍ አደረጉት። ከጦርነት የምታተርፈው ሞት እንደሆነ ምንድን ነው ታዲያ? ጨዋታ ማለት ኳስ ጨዋታ እኮ አይደለም። ስለዚህ ራሳቸው ያሳለቋቸውን ሰዎች በእጅ አዙር በትግራይ ወጣት ሊግ ምናምን ብለው ይሄ የለመዱት ነገር ነው።
ስለዚህ ያው ቅድም እንዳለው ሱራፌልም ደም መጣጮች ናቸው። የመጠጡትን ደም ወደ ሌላ ነው የሚያላክኩት። እና አንድ ጊዜ ትዝ ይለኛል አንድ አባባል ነበርና 10 ሰዎች ቢኖሩ አንድ ንጹህ ቢኖር ዘጠኙ ሌቦች አንዱን ንጹህ ሌባ ይሉታል። እና እንደዚህ ነው የሚያደርጉ ያሉት እነሱም። እና በተቀናጀ ሁኔታ ያው እንግዲህ ሰው የሚመስለው አምነስቲ ኢንተርናሽናል እኮ በእነሱ ላይ እንትን ሲያወጣ በፊት በስልጣን ላይ ያሉ መግለጫ ሲያወጡ ያጣጥሏቸው ነበረ። ዛሬ እነሱም በገንዘብ ገዝተው አሁን ሰው ማይገዙ ነው የሚመስለው እንጂ በመጀመሪያ ደረጃ አምነስቲ ኢንተርናሽናል እንደዚህ አይነት መግለጫ ሲያወጣ okay genocide ተፈጸመ ምናምን ሲል የመጀመሪያ የጦርነቱ መነሻና ማይካድራ ላይ የተፈጸመውን በመከላከያ ሰራዊታችን በሰሜን ዕዝ የተፈጸመውን ለምን አያነሱም? የኢትዮጵያ ሰብአዊ መብት ኮሚሽንም ይህንን ነገር ሲያነሳው አላየሁም። ሁለተኛ እኛም ራሳችን የሰጠነው አለ፣ ክረምት ሐምሌ 26 ቀን የሰጠነው ለኢትዮጵያ ሰብአዊ መብት ኮሚሽን 55 ዝርዝር የተገደሉ በትግራይ የገደላቸው እንደውም በማስረጃ ቪዲዮ ሁሉ አቅርበን ነበር አይደል? እኛ ነው የገደልናቸው እያሉ ማለት ነው በትግርኛ። የእነዚህ ሰዎች ነፍስ የእንስሳ ወይም የጉንዳን ነፍስ ነው? የትንኝ ነፍስ ነው እንዴ? የሰዎች ነፍስ ነው። ለምንድን ነው በዛ ላይ ሪፖርት የማይወጣው? ሁለተኛ ይሄንን ስታወጣ እዛ ጋር አንድም እኮ በዚህ በወሎ ላይ የተፈጸመ ድርጊት አለ፣ ግድያና ዘረፋ። በአማራ ክልል ደግሞ ሰሞኑን የወጣው በጣም የሚያሳዝን ነገር አለ። በዚህ በወልቃይት በአፋር ክልል የተፈጸመ አለ። እነዚህ ነፍሶች የምን ነፍሶች ናቸው? ኢትዮጵያውያን ነፍሶች እኮ ናቸው። አንደኛ ጦርነቱን ያስነሱት እነሱ ናቸው። ከጦርነት እኮ ምንም የምታገኝ ኳስ ጨዋታ አይደለም ብለናል። ስለዚህ ይሄ ሁሉ ወጣት አስጨርሰው መልሰው ደግሞ ስለ genocide ምናምን ያወራሉ። የሚያደርጉት ነገር ነው የጠፋቸው። ስለዚህ በጣም እርስ በርሱ የሚጣረስና አሁንም ምልህ መግለጫው ጣምባሮ ጠፋ ነው። የእነዚህ ሰብአዊ መብት የምትላቸውም እንትኖች እነዚህን ነገሮች ደፋፍነው ነው የሚያልፏቸው።